ጤና ይስጥልኝ ጎበዝ። የሀገራችን ጉዳይ ከውስጣዊ ቀውስ አልፎ ወደ ዓለም አቀፋዊ ቀውስና ዓለም አቀፋዊ ውግዘት እየገባን እንገኛለን። ታዲያ ይህ ዓለም አቀፋዊ ውግዘትና ዓለም አቀፋዊ ተቃውሞ እንዴት ሊፈጠር ቻለ? እውነት በትግራይ በተፈጠረ ችግር ብቻ ነው ወይንስ በዓለም አቀፍ መድረክ ላይ ያጣናቸው ክብሮችና ያጣናቸው የዲፕሎማሲ ችግሮች አሉ? እነዚህ ነገሮች እንዴት ሊፈጠሩ ቻሉ? በዙሪያችን ያሉት ሀገሮች ስለኛ ምን ያስባሉ? ግብፅ ስለኛ ምን ታስባለች? እንደዚሁም ደግሞ ሱዳን ስለኛ ምን ታስባለች? ሶማሌም ሆነች ኤርትራ፣ አብዛኛው ሀገሮች ስለ ኢትዮጵያ ምን ያስባሉ? ከዚህ ውጪ አውሮፓዎች ስለ ኢትዮጵያ ምን አይነት አመለካከት ነበራቸው? ዛሬስ ምን አይነት አመለካከት አላቸው? አሜሪካ ከዚህ ቀደም ለ27 ዓመት ሰልፍ ሲወጣ ዝም ያለች አሜሪካ ዛሬ እጇን በኢትዮጵያ ላይ አበርትታለች። ዋይት ሀውስ ዛሬ አስደንጋጭ የሆነ ነገር አውጥቷል። እነዚህ የፖለቲካ አሰላለፎች በጣም እጅግ በጣም ሊታወቁ ይገባል። ጠቅላይ ሚኒስትር አብይ አህመድ እነዚህን አሰላለፍ ሳያውቁ ቀርተው ነው ወይስ ምን ተፈጥሮ ነው? ወይስ ያላሰቡት ነገር ድንገት ተገልብጦ ነው? ሱዳን ከኛ ጋር ቀድማ ነበረች። አሁን ግን ከኛ ጋር አይደለችም። ይባስ አልፋ ተርፋ መሬታችንን ወራለች። 40ና 45 ኪሎ ሜትር ወስዳ ኢትዮጵያ ውስጥ ገብታ ትገላለች፣ ታርዳለች፣ ታቃጥላለች፣ መሰረተ ልማቷን የራሷን ታፋፍማለች። ይህም ሳያንስ ሱዳን ከግብፅ ጋር የጦር ውል ተዋውላለች። ፊርማው እስከምን ድረስ ነው? አብሮ በመዋጋት ወይንስ መሳሪያ ብቻ በማቅረብ? አሰላለፉ እንዴት በአንድ ጊዜ ተቀየረ? የራሻ ከኛ ጋር መሆንና እንደዚሁም ደግሞ የቻይና ከኛ ጋር መሆን፣ የአሜሪካ በተቃራኒው መሆን ለዓለም ፖለቲካና ለሀያላን ሀገሮች አሰላለፍ ምን አስተዋጽኦ አለው? እኛስ ከነሱ ምን እንጠቀማለን? እነሱስ ከኛ ምን ይጠቀማሉ? በሀገር ውስጥ በተራ ስድድብና በተራ ፍክክር የተጀመረው 3 ዓመት ሙሉ ከመቋሰል በኋላ ወደ ጦርነት የተቀየረው ነገር ለምስራቅ አፍሪካ ትልቅ ችግር ፈጥሯል። በምስራቅ አፍሪካ ላይ ዛሬ ላይ ነገሮች ተገለባብጠዋል። ቀጠናው ውጥረት ላይ ይገኛል። ከዚህ ሁሉ ውጥረት ጀርባ ማን ነው ያለው? የፖለቲካው አሰላለፍ ምን ይመስላል? መጨረሻችንስ እንዴት ነው? እነዚህን የመሳሰሉ ነገሮች በገባኝ ብቻ ባነበብኩት በሰማሁትና ጥቂት ጎግል በጎለጎልኩት ከእናንተ ጋር ጊዜ ለማሳለፍ ወስኛለሁ። እስከ መጨረሻው ይሄን ቪዲዮ ስሙት። ምናልባት የተሳሳትኩት ካለ በ comment ሐሳባችሁን ግለጹ። ዋናው ቁም ነገሩ ሀገራችንን ማዳን ነው። ሀገራችንን ለማዳን ደግሞ ሁላችንም ማውራት መነጋገር አለብን። አሰላለፉን ማወቅ ይጠቅመናል። እስከ መጨረሻው ቪዲዮውን እዩት። በጣም አሪፍ ነገር አውርቻለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን። ቡም። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ያው መግቢያዬ ላይ highlight የሰጠኋችሁን አንዳንድ ነገሮች እውቀቴ የፈቀደልኝን ያህል፣ ይሄ እውቀቴ የፈቀደልኝን ያህል ስላችሁ ከማነበው ከማየው ይሄ አጠቃላይ ከሆነው specially የምስራቅ አፍሪካ የፖለቲካ ወይንም ደግሞ ይሄ የኛ የኢትዮጵያ፣ የኤርትራ፣ የኬንያ፣ የሶማሌ፣ የሱዳን፣ እዚህ ጋር ደግሞ ግብፅን ጨምሮ ያሉትን በጣም ትንሽዬ፣ ነገሩ በጣም ሰፊ ነው። እጅግ በጣም ሰፊ ነገር፣ ሰፊ ሀሳብ ያለው ነገር ነው። በእኔ እውቀት ወይ ደግሞ በእኔ ካነበብኩት ተነስቼ ከምናገረው እውቀት ምናልባት ከኔ የተሻለ እውቀት ያላቸው ሰዎች ጊዜን፣ ዓመተ ምሕረትን፣ ሁኔታዎችን፣ የዓለምን የፖለቲካ አሰላለፍ አለ። በዓለም ላይ የፖለቲካ አሰላለፍ አለ። ይህንን አሰላለፍ አንድ ላይ አድርገው ከኔ በተሻለ መልኩ ትንትን አድርገው ሊያወሩ የሚችሉ በፖለቲካ ሳይንስ የተማሩ ሰዎች፣ ያነበቡ ሰዎች በጣም ብዙ ሰዎች አሉ። ምናልባት እኔ የማወራው በእኔ እውቀት መጠን ላላችሁ ሰዎችና እንደዚሁም ደግሞ ምናልባት እኔ የማቀውን እናንተም የምታውቁትን እናንተ maybe የማታውቁት እኔ ደግሞ ትንሽ የማውቃትን ነገር highlight ለመስጠት ያህል ነው። አሁን እንግዲህ ብዙዎቻችን አሜሪካም፣ አውሮፓም፣ ካናዳም ብዙዎቹ አይምሯችን አሁን ሁላችንም ተይዞ ያለው በሀገራችን ጉዳይ ላይ ሁሉም ሰው አይምሮ ተይዞ ያለው ምን ላይ ነው? ወያኔ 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 ወያኔ። ሁሉም ሰው ከወያኔ ወጣ ስንል ደግሞ የሆኑ ሰዎች ደግሞ በብሔር ፖለቲካ የሚያምኑ ሰዎች ኦነግ፣ የኦነግን ኃይል ኦነግ እንዲሆኑ ምናምን፣ ሌሎቹ ደግሞ በአማራ ብሔርተኝነት ውስጥ ያሉ የአማራን በደል አማራ እንዲሆነ አማራ እንዲሆነ አማራ ተገደለ፣ አማራ ወጣ፣ አማራ ወረደ፣ ይሄንን ነው የሚያወሩት። ግን real የሆነው ትክክለኛው የሀገራችን ሁኔታ ከኛ ከእርስ በእርስ ግጭት ውጪ አሁን የኢትዮጵያ ገጽታና የወደፊቷ የኢትዮጵያ ሁኔታ ምን ይመስላል? ውጪዎች ለምንድን ነው ይሄን ያህል ተጽዕኖ ያደረጉብን? ለምንድን ነው በዲፕሎማሲ በጣም ብዙ ውርደቶች የተከናነብነው? ለምንድን ነው ቀጣዩዋ ኢትዮጵያ ብለን የምናስባት ሀገር ደካማ እንድትሆን የተሰራው ለምንድን ነው የሚለውን ነገር የገባኝን ላማክራችሁ። አሁን ወያኔ፣ ኦሮሞ፣ ኦነግ፣ አማራ ምናምን ከዚህ ውጡ። አሁን ከባድ ሌላ ነገር አለ። በጣም ከባድ። የመጀመሪያው በጣም ከባዱ ነገር የፖለቲካ አሰላለፉ፣ የዓለም የፖለቲካ አሰላለፍ አሁን ያለው አሰላለፍ በአሜሪካ ስር የተሰለፉ አገሮች አሉ። በራሻ ስር የተሰለፉ አገሮች አሉ። በቻይና ስር የተሰለፉ አገሮች አሉ። እነዚህ ሀያል የሚባሉ ሀገሮች በውስጣቸው ደግሞ ሌላ ሀያል የሚባሉ ሰዎችን ደግሞ ይዘዋል። በዓለም ፖለቲካ ላይ ከፍተኛው ሚና እየተጫወተች ያለችው አሜሪካ ነች። በመሳሪያ ሽያጭ፣ በመሳሪያ አቅርቦት፣ የሀገሮች national የሆነውን interest በመጠበቅና በማስጠበቅ የአሜሪካ እጅ ረጅም ነው። ቻይና በአፍሪካ ውስጥ በልማት፣ በመንገድ፣ በኢንዱስትሪ እጇን በጣም በስፋት አስገብታለች። ራሻ በመሳሪያ ሽያጭ፣ በአብዛኛው በመሳሪያ ሽያጭ ችግር ባለበት ውስጥ ራሻ አለች። በጣም ብዙ የመሳሪያ ክምችት አላቸው። ይህንን ክምችት ምን ማድረግ ይፈልጋሉ? መሸጥ ይፈልጋሉ። የመን ቢባል፣ ሶሪያ ቢባል፣ የትም ቦታ ላይ ችግር ካለ ራሻ አለች፣ አሜሪካም አለች፣ ቻይኖችም በተዘዋዋሪ አሉ። ይሄ የዓለማችን የፖለቲካ አሰላለፍ በእነዚህና ባልጠቀስኳቸው ሀያል አገሮች ስር ነው አሁን አሰላለፉ። በዚህ አሰላለፍ ሂደት ውስጥ ድሮ ኢትዮጵያ በዲፕሎማሲም በአንዳንድ ነገርም በአሜሪካ የአሰላለፍ ሂደት ውስጥና በአውሮፓ አሰላለፍ ሂደት ውስጥ half half እያደረገች ከቻይና ጋር ደግሞ በኢኮኖሚ በጣም እየተሳሰረች ሁሉንም እያቻቻለች ኃይለኛ ዲፕሎማሲ ሲሰራ ነበር። ስለዚህ 20 ምናምን ዓመት አሜሪካ፣ አውሮፓ፣ ካናዳ እየወጣ ወያኔ ብሎ ሲጮህ 20 ምናምን ዓመት አንድም ቀን የአሜሪካ መንግስት አንድም ቀን ምናልባት መጨረሻ ላይ HR ምናምን 28 ምናምን የሚባል እሱንም already አሜሪካኖች ለውጥን መምጣት እንዳለበት ስላመኑ ማለት ነው። ያን የሆነ ነገር act አደረጉ። ከዛ ውጪ 20 ምናምን ዓመት ዲያስፖራው ሲጮህ፣ እርጉዝ ሆኖ የጮኸ ወልዶ ሲጮህ፣ ከዛ ልጁን ይዞ ሄዶ ሲጮህ፣ ከዛ ልጁን ድሮ ሲጮህ፣ ከዛ ልጁ አብሮትም ሲጮህ አንድም ቀን አሜሪካኖች ወያኔ ላይ react አላደረጉ። አውሮፓዎች አንድም ቀን፣ United Nation አንድ ቀን እርዳታ አላቋረጡም። ሰብአዊ ድጋፍ አላቋረጡም። ምንም ነገር አላቋረጡም። የወያኔ ጡንቻ እንደውም እየፈረጠመ የመጣበት ወቅት ቢኖር ያኔ ነው። ለምን? National የሆነ interest ነበራቸው ከኛ ጋር። አንደኛ በወቅቱ ከሶማሌ ጋር በነበረው ትልቅ ችግር አልሸባብን ቀጥ አድርገው ይዘውላቸዋል። በጣም ይዘውላቸዋል። ህንድ እጇ ረጅም ሆኖ ገብተው የህንድ ገበሬዎች ትልልቅ መሬቶችን ያርሱ ነበር። ቻይኖች በ construction፣ በመንገድ ስራ፣ በ factory በጣም እጃቸው ረጅም ነበረ፣ በደንብ ይሰሩ ነበር። አውሮፓዎች በተለያየ ነገር ኢንቨስትመንት ላይ ተሰማርተው ነበር። የት? ኢትዮጵያ ውስጥ። ስለዚህ የእኛ ጩኸት ምንም ነው። ስለዚህ ያን ኢትዮጵያ አሰላለፏ የት ጋር ነበረ? እዚህ ጋር ነበረ። ጠቅላይ ሚኒስትር መለስ ከአረብ ሀገሮች ጋር የትኛውንም ግንኙነት ምን አድርገው ነበር? ዘግተውት ነበር። እስቲ የትኛው አረብ ሀገር ነበረ በ27 ዓመት ውስጥ ገብቶ involve ሲያደርግ የነበረው? ምክንያቱም አረቦቹ አሰላለፋቸው በአሜሪካ ስር መሆኑ ይታወቃል። ሳውዲ፣ ዱባይ፣ እነ የመን ምናምን ሌሎቹንም ጥሯቸው በአሜሪካ ፖሊሲ ስር ነበሩ። ልክ ለውጡ ሲመጣ የዓለም የፖለቲካ system ን አሰላለፉ ቀየሩትና ጠቅላይ ሚኒስትሩ ወዳጅነት ያሏቸውን አገሮች የተወሰኑትን አደረጉ። የመጀመሪያ ምርጫቸው አረብ ሀገሮች ነበር። ጥሩ እኮ ነበር፣ ምንም ችግር አልነበረው። ምናልባት ለእኔ የገባኝ ለእሳቸው ደግሞ ያልገባቸው ወይ ደግሞ እኔ ያልገባኝ ለእሳቸው ደግሞ የገባ ነገር ነበረ። ያ አሰላለፍ እየተቀየረ መጣ። ከዛ መጨረሻ ላይ የነበረው ሰላም ዓለምን አስደመመ። የሚገርም ሰላም ነበረ። ልብ በሉ፣ ነገሮች ለእኛ አይገቡንም እንጂ የአሰላለፍ ለውጦች ደግሞ መምጣት ጀመሩ። የመጀመሪያ በአባይ ዙሪያ ላይ ድሮ ኢትዮጵያ የነበራት አቋምና ጠቅላይ ሚኒስትሩ ሲመጡ ሱሺ ላይ ሄደው የተፈራረሙት ነገር የዓለም ባንክ መግባትና የአሜሪካ ለድርድር መግባት ነገሮች ተቀለበሱ። ግብጾች በጣም ተደሰቱ። አሁን ነገሮች ምን እየሆኑ መጡ? የፖለቲካ አሰላለፉ እየተቀየረ መጣ። የሀገር ውስጥ ችግር እንዳለ ሆኖ ማለት ነው። ከዛ ግብፅ የአካባቢውን ሁኔታ ስታይ በጣም የሚጠቅሟትን ሀገሮች contact ማድረግ ጀመረች። በፊት በዲፕሎማሲ ያጣችውን ነገር አሁን contact ማድረግ ጀመረች። የመጀመሪያዋ ምርጫዋ ኤርትራ ነች። ሌላኛዋ ምርጫዋ ሱዳን ነች። ሌላኛዋ ምርጫዋ ኬንያ ነች። ሌላኛው ምርጫቸው የአፍሪካ ህብረትም ነው። የአብይ መንግስትና በዙሪያ ያሉ ሰዎች በዲፕሎማሲ ላይ የበፊቱን ያህል እየሰሩ አልነበረም። ከዛ አሰላለፉ ሲቀየር ድሮ አሜሪካ ሱዳንን አትወድም፣ ማዕቀብ ጥላለች። ልብ በሉ፣ በአሸባሪ እንትን ውስጥ ነበረች። ያ ተሰረዘ፣ ከአሸባሪ list ወጣች። ምናምን ምናምን ቢሊዮን ዶላር ተለቀቀላት። ለውጥ መጣ ሱዳን ውስጥ። ለውጡ የግብፅ እጅ አለበት እየተባለ ተወራ። ወዲያውኑ የሱዳን አሰላለፍ ከማን ጋር ሆነ? ከግብፅ ጋር። የሚገርም አይነት አሰላለፍ። ድሮ ለመካከለኛው ለምስራቅ አፍሪካ በጣም አይን የምትባለው ማን ነበረች? ኢትዮጵያ። ከዛ አሰላለፉ ሲቀየር ምን ሆነ? አሜሪካኖች more ለሱዳን ማድላት ጀመሩ፣ more ለግብፅ ማድላት ጀመሩ። ከዛ ብዙ ቢሮዎች ያለባት ኬንያ ቀልብ ሳበች። ስለዚህ ወደ ኬንያ ደግሞ ዲፕሎማሲ ዞረ ማለት ነው። ኢትዮጵያ ከአረብ ሀገሮች ጋር ነበረች። ሳውዲ፣ እነ ዱባይ ምናምን ነበሩ። እነዚህ ሰዎች ደግሞ አሰላለፋቸውን ከማን ጋር ነው የሚያደርጉት? እንደፈለጋችሁ ከኛ በላይ ለግብጾች ይወግናሉ፣ ከኛ በላይ ለዱባይ ይወግናሉ። እኛ ከጎረቤቶቻችን ጋር ችግር ፈጠረንና ጎረቤቶቻችን ከኛ እየራቁ እየራቁ ሲሄዱ ግብፅ በወዲያ እየሄደች ምን ታደርጋቸዋለች? ትሰበስባቸው ጀመር። የሀገር ውስጥ ችግር ሲፈጠር ግብፅ የሀገራችንን ችግር advantage ተጠቀመችበት። አምባሳደር ዲና ሙፍቲ በአፋቸው የተናገሩት ውስጥ ላይ ችግር ስላለብን በድንበር በኩል ሌላ ችግር እንዳይፈጠር ድንበሩን ጠብቁልን አልናቸው እንጂ ውሰዱ አላልናቸው ብለው በአንደበታቸው ተናግረዋል። ስሙት ቪዲዮውን።
ሌላ foul ሰራች ኢትዮጵያ። ሌላ አሰላለፉ ላይ ሌላ foul ሰራች። ሱዳንዬ ምን አደረገች? ቀጥታ ጠብቂልን አደራ የተባለችውን መሬት መሬቴ ነው ብላ ገባች። የፖለቲካው አሰላለፍ አሁን ሱዳን የበላይነቷን፣ እዚህ ጋር ደግሞ ግብፅ የበላይነቷን ከፍ እያደረጉ መጡ። ለምን? አሜሪካ ከጀርባ አለች። አሁን በእኛ ጣልቃ ጉዳይ አሜሪካ መጀመሪያ መግባትም አልነበረባት። በፖለቲካ አሰላለፉ ኢትዮጵያ ከኤርትራ ጋር ስለተታረቀች፣ ኤርትራን ወደ ራሷ ስላስጠጋች፣ የኤርትራ በጦርነቱም በምናምኑም involve ማድረግ ኢትዮጵያ ላይ የዓለም አቀፍ ውግዘት፣ በዲፕሎማሲ ወደ ኪሳራ። ከዛ ግብጾች ከጀርባ ይሰራሉ ኢትዮጵያ ላይ ማዕቀብ እንዲጣል፣ ኢትዮጵያ እንድትዳከም፣ ኢትዮጵያ የሆነ ነገር እንድትሆን እየተሳካላቸው መጣ። አውሮፓዎች አብዛኛው ግብፅን ይፈልጓታል። ከዚህ በፊትም ሰምታችኋል። Suez Canal ን ለመጠቀም ትልቁ ትልቁ ነገራቸው ግብፅ ነች። ከኛ ይልቅ ከግብፅ በጣም ብዙ ጥቅም ያገኛሉ። በቱሪዝም በሉት በተለያየ ነገር። ሌላ የአባይ ግድብ ሁኔታ ግብፅን ብቻ አይደለም ማሳሰብ የጀመረው፣ ሳውዲንም ያሳስባት ጀመር። ስለዚህ involve ማድረግ አለብኝ አለች። ከእጃችን ቀስ እያለ ሁሉ ነገር እየተንሸራተተ ወጣ። ከፖለቲካው አሰላለፍ፣ ከሀገሮች አሰላለፍ ወጣ። ማንም የለም አሁን በዙሪያችን። አሁን ሰልፍ ብንወጣ፣ አሁን ብናወግዝ፣ አሁን ብንጮህ እኛ አገር ላይ ወያኔ ምናምን እዛ ላይ ተወጥረናል። በዙሪያችን ያሉ ሀገሮች ግን ስራቸውን ይሰራሉ። ሱዳን መሬቷን በማስፋፋት፣ ልማት በማድረግ፣ ህዝብ በማስፈር ኃይሏን እያጠነከረች መጣች። ከዛስ ግብፅ የጦር ስምምነት፣ ወደ ጦር ስምምነት ገቡ ማለት እነዚህ ሰዎች ለሁለት ያጠቁናል ማለት ነው። እንደ አቅም ካየነው የበፊት አቅማችን አገር ውስጥ በተፈጠረ ችግር ስለተዳከመ፣ እንዳለ ሰራዊቱን በጣም ስለተዳከመ፣ አሁን ግብጾች ምንም ጦርነት የለባቸውም፣ ባጀታቸው እንዳለ ነው። ሱዳኖች ምንም ጦርነት የለባቸውም፣ በጀታቸው እንዳለ ነው። ከዛኛ በዲፕሎማሲ በጣም ከመውረዳችን የተነሳ ኬንያን ማሳመን አልቻልንም። የሱዳን ነገር አልቋል። የግብፅ ነገር አልቋል። የሱማሌ ነገር ተውት። የራሳቸውንም ችግር በራሳቸው አልፈቱ። በኤርትራ ሰልጥነው ትግራይ ጦርነት ላይ 300 ሶማሌዎች በማለቃቸው ውጥረት ውስጥ ገብቷል። ሰውየው አሁን ምርጫ ላይ ነው። ስለዚህ ምን አደረጉ? አሜሪካኖች አሁንም ያዟቸው ሶማሌዎች። ኢትዮጵያ አሁን ብቻዋን ቀረች። ለምን? የዲፕሎማሲ ችግር። ለምን? አምባሳደሮቿ የድሮ የድሮ በቃ ምንም እንግሊዘኛ እንኳን post ሲያደርጉ ትወዱናላችሁ ምናምን የሌለኝ ነገር ነው። ሰምታችሁታል። የእንግሊዝ አምባሳደር እንዴት shock አድርጎ እንዳወራ። ከስረናል ነው ያለው። አሁን በአሰላለፉ፣ በፖለቲካው የሀገሮች አሰላለፍ ኢትዮጵያ ምን ላይ ነች? አየር ላይ። አሁን በዙሪያ ያለች ማነች? ኤርትራ። ቀጥሎስ ማንም? ምናልባት ጅቡቲ። በሌላ አነጋገር ጅቡቲ፣ በሌላ አነጋገር ፈረንሳይ ማለት ነው። የፈረንሳይ መንግስት በየትኛውም ጊዜ involve ያደርጋል ጅቡቲ ላይ፣ የድሮ ቅኝ ግዛት ስለሆነ ምንም ነገር ሲፈጠር፣ አደጋም ሲፈጠር እንኳን ቶሎ ነው involve የሚያደርጉት። ስለዚህ ከዚህ በፊት ጅቡቲ ከኤርትራ ጋር ያላትን ነገር ፈረንሳዮች ያውቃሉ፣ ስለ ኤርትራም ያውቃሉ። ስለዚህ ጅቡቲም ቢሆን ከአውሮፓ ጋር ትወግናለች። አጠቃላይ የአፍሪካ ህብረት ሀገሮች እንኳን የወገኑት ከማ ጋር ነበር? ከአሜሪካ ጋር። ከኢትዮጵያ ጋር ቆሙ የተባሉት ማና ማን ነበሩ? ራሻ፣ ህንድና ቻይና። እነሱም ለጥቅማቸው። ለምን? በፖለቲካው አሰላለፍ ላይ እነዚህ ሰዎች ከአሜሪካ ጋር ስለማይስማሙ፣ ለእኛ ብለው አይደለም። አሜሪካ ያንን አካባቢ ከተቆጣጠረች ራሻ መሳሪያ አትሸጥም፣ ቻይና ልማት አታደርግም። ስለዚህ ሀያላን ሀገሮቹ የራሳቸውን ፖለቲካና የራሳቸውን ሽኩቻ እንጂ ለእኛ አዝነው አይደለም። በተመሳሳይ ሰዓት የአሜሪካ ተዋጊ የባህር ኃይሉ ወደ ሱዳን ወደብ ተጠጋ። አሰላለፉ ስለተቀየረ ኤርትራ ውስጥ የነበረው ማን ነው? የአቡዳቢ ነው የዱባይ የጦር ክልል አፈራርሰው ወጡ። አፈራርሰው። በዚህ ሁሉ ነገር ውስጥ ግብፅ ከአሜሪካ ምን ገዛች? መሳሪያ። የኔ ጌታ፣ እንኳን መሳሪያ ስልክ ሲገዛ warranty የሚባል ነገር አለ። ይሄ ስልክ የ2 ዓመት warranty አለው። 2 ዓመት ኢንሹራንስ አለው ማለት ነው። መሳሪያ ሲገዛ ከስልክ በላይ ነው ኢንሹራንስ ያለው። ጥገና፣ ሶፍትዌር፣ ስልጠና፣ ስለ መሳሪያው አንዳንድ ነገር የአሜሪካ ያንን መሳሪያ የፈጠረው የአሜሪካ መከላከያ መሳሪያውን ለሽያጭ ያቀረበው ከግብፅ ጋር ትልልቅ ስምምነቶች ይስማማሉ። የ5 ዓመት ምናምን ስምምነት አይደለም፣ የረጅም ዓመት ስምምነት፣ የስልጠና፣ የመሳሪያ አቅርቦት፣ የ maintenance፣ የእውቀት ሽግግር ነፍ ነገር። እንደ ሱቅ አይደለም ሄደህ መሳሪያ የምትገዛው። ለምሳሌ ሽጉጥ ሄደህ ስትገዛ የተወሰነ ጥይትና ሽጉጥ ነው የሚሰጥህ። ከዛስ በተኮስክ ቁጥር ጥይቷን ጥይት ሄደህ ነው የምትገዛው። Refill ነው የሚደረገው፣ ትሞላለህ። ግብፅ ከአሜሪካ ላይ መሳሪያ ስትገዛ refill ነው የሚደረገው። በዚህ ሰዓት መሳሪያ ስትገዛ አሜሪካ ከግብፅ ጋር እንጂ የምትቆመው እንዴት ከኢትዮጵያ ጋር ትቆማለች? መሳሪያ ሸጣላት ለግብፅ መታ ከኢትዮጵያ ጋር ቆማ ለኢትዮጵያ ስታግዝ አያግዙም። አሰላለፉ ይሄ ነው። እኔ ተራው ሰውዬ ይሄን ነገር ካወቅኩኝ ሀገርን የሚመሩት መሪዎችና ዲፕሎማቶች እንዴት ይሄን መገንዘብ ያቅታቸዋል? እንዴት እየሆነብን ያለውን ነገር መገመት ያቅታቸዋል? የፖለቲካው አሰላለፍ አሁን ይሄ ነው። ስለዚህ በዲፕሎማሲ በምናምን በምናምን ከስረናል። አሁን ወያኔ ምናምን የሚለውን ተውት። አሰላለፉ ግን ይሄ ነው ለእኔ የሚገባኝ። የተሳሳትኩት part ካለ እመከራለሁ። የተሳሳትኩት part ካለ እስተካከላለሁ። ለእኔ ግን የሚታየኝ ይሄ ነው። ይሄ አሰላለፍ ኢትዮጵያን ብዙ ነገር አሳጥቷታል። ይሄ ነገር እንዴት ይቀየራል አላቅም። ቢቀየር ደስታዬ ነው። አላውቅም አላውቅም። ቢቀየር በጣም ነው ደስ የሚል። ይቀየራል ወይ? አይመስለኝም። ስለዚህ የኢትዮጵያችን ሁኔታ ይሄንን ነው የሚመስለው። ለእኔ የሚሰማኝ ይሄ ነው። እናንተም እንደተሰማችሁ አላቅም። ሀሳባችሁን በ comment አስቀምጡ። አሁን ወያኔ ምናምን ብለን የምንጯጯህበት ጊዜ አይደለም። ሌላ አንድነት፣ ሌላ ህብረት ካስፈለገን ይሄ ነገር እንዴት መቀልበስ አለበት። Thank you so much ስለተከታተላችሁኝ። ተስፍሽ ነኝ ከ TST Information። Love you፣ ቻው።